ሰላም ጓደኞቼ፣ ዛሬም እንደተለመደው በጣም አስገራሚ የሆነ የፍቅር ታሪክ ይዤላችሁ መጥቻለሁ። ታሪካችን የሚጀምረው ዋና ገጸ ባህሪያችን ጂና ታማ ወደ ሆስፒታል ውስጥ ስትገባ የወንድ ጓደኛዋ ግን ከሌላ ሴት ጋር እየተጀናጀነ ሳለ ሲሆን፣ ከደቂቃዎች በኋላ ኢንሺን የተባለ ቆንጆ ዶክተር ወደ ክፍሉ ሲገባ ብዙ አድናቂዎቹ እሱን በማየታቸው ይደሰታሉ። ቀዶ ጥገና ካደረገላት በኋላ ጂና ከእንቅልፏ ስትነቃ ትዕይንቱ የፊልም ቀረጻ እንደነበረ እናያለን። ኢንሺን በፊልሙ ላይ ዋና ተዋናይ ሲሆን ጂና ደግሞ ገና ብቅ እያለች ያለች አነስተኛ ተዋናይ ነበረች። ከቀረጻው በኋላ ጂና ወደ ፍቅረኛዋ ጂያዌ ብትደውልም ስልኩን ግን ስላላነሳላት ከደቂቃዎች በኋላ ጂያዌ መልበሻ ክፍል ውስጥ ከሌላ ሴት ጋር ሲሳሳም ታየዋለች። ባየችው ነገር በጣም ከመበሳጨቷ የተነሳ ምን ማድረግ እንዳለባት ግራ ገብቷት ከሆስፒታሉ ስትወጣ ከአንድ ሰው ጋር ትጋጫለች። በአቅራቢያዋ የነበረው ኢንሺንም ጂን ልትወድቅ ስለነበረ እሷን ሊረዳት ሲል ሁለቱም ተደራርበው በመውደቅ በአጋጣሚ ሲሳሳሙ ጂን ደንግጣ ወዲያውኑ ራሷን ስታ ትወድቃለች። በቀጣዩ ቀን ጠዋት ጂና ከባድ ራስ ምታት ይዟት አንድ ትልቅ ክፍል ውስጥ ስትነቃ እዚህ ቦታ እንዴት እንደመጣች ምንም ትዝ አላላትምና ከክፍሉ ቀስ ብላ ስትወጣ ኢንሺን ኩሽና ውስጥ ምግብ ሲያበስል በማየቷ ትደነግጣለች። ኢንሺን ጋር አብራ ያደረች ስለመሰላትና በጣም ከመጨነቋ የተነሳ ያለፈው ምሽት ላይ ምን እንደተፈጠረ እንደማታስታውስ ትነግረዋለች። አብረው አድረው እንደሆነ ስትጠይቀው እሱ ግን ፈገግ እያለ በጣም እንደምታንኮራፋ ብቻ ነግሯት ወደ ስራው ይሄዳል። ቆይቶ ጂና ወደ ቤቷ ከተመለሰች በኋላ እሷና ኢንሺን አብረው አድረው ከሆነ ለማስታወስ እየሞከረች ሳለ የማገጠባት ፍቅረኛዋ ጂያዌ በድንገት ብቅ ይላል። ጂን ተናዳ ስላታለላት ስትወቅሰውና ከቤት እንዲወጣላት ብትነግረውም ጂያዌ ግን ይቅርታ እንድታደርግለት እየለመናት ሳለ በዚህ መሃል ኢንሺን ወደ ቤቱ ሲገባ ጂያዌን በማየት በጣም ይበሳጫል። ጂያዌ አታላይና መጥፎ ሰው መሆኑን ስለሚያውቅ ከጂና እንዲርቅ አስጠንቅቆት ጂና ከጂያዌ ጋር በይፋ ከተለያየች በኋላ ኢንሺን ይዟት ይወጣል። መኪና ውስጥ ከገቡ በኋላ እሱ ለምን እየረዳት እንደሆነ ግራ የገባት ጂን የመኪናዋን ቀበቶ ሊያስረላት ሲጠጋ የልብ ምቷ ይጨምርና በጣም ታፍራለች። ከዚያም ከዛሬ ጀምሮ የእሱ ረዳት እንደምትሆንና ወደ አንድ የጥበብ ማዕከል አብረው እንደሚሄዱ ነግሯት እዛ ሲደርሱ ሜይ የተባለች ታዋቂ ተዋናይ ትመጣለች። ሜይም ኢንሽንን ከሚወዱ ሴቶች አንዷ ስትሆን ጂና ታዋቂዋን ተዋናይ በማየቷ ስትደሰት፣ ኢንሺን ደግሞ ጂና አዲሷ ረዳቱ እንደሆነች ያስተዋውቃታል። ከዚህ በኋላ ጂና ቡና ይዛ ስትመጣ በአጋጣሚ በተዋናይቷ ቀሚስ ላይ ሲደፋባት ሜይም በጣም ተናዳ ጂናን በጥፊ ትመታትና በስድብ እየዘለፈቻት ከቆየች በኋላ ድጋሚ ልትመታት ስትል ኢንሺን ይይዛታል። ሜይን ካረጋጋት በኋላ አዲስ ቀሚስ እንድትገዛና ወጪውን እሱ እንደሚሸፍነው ነግሯት ጂናን ይዟት ከሆቴሉ ይወጣል። ቆይቶ ጂና በምትወዳት ተዋናይ በጥፊ ስለተመታች ተናዳና ተበሳጭታ ከኢንሺን ጋር መጠጥ መጠጣት ትጀምራለች። ብዙም ሳትቆይ መጠጥ ማትችለው ጂና ሰክራ ብዙ ነገር እየለፈለፈች ሳለ በድንገት ወደ ኢንሺን ቀርባ በፍቅር ስሜት ትስመዋለች። ኢንሺን በድንገተኛው ስሜቷ ቢደነግጥም አትሳሚኝ ብሎ ግን አላስቆማትም። ከሰዓታት በኋላ ወደ ቤቷ ወስዶ አልጋዋ ላይ ያስተኛትና እሷን እየተመለከታት የድሮ ትዝታቸውን ሲያስታውስ የልጅነት ጓደኛሞች እንደነበሩ እንረዳለን። ግንባሯን ከሳማት በኋላ ለብዙ ዓመታት ሲፈልጋት ቆይቶ በመጨረሻም እንዳገኛት ይናገራል። በቀጣዩ ቀን ጠዋት ጂና ስትነቃ ኢንሺን ኮምፒውተሩ ላይ ስራ እየሰራ ስታየው በውበቱና በታታሪነቱ ትማረካለች። እሱም እሷን ሲያያት ወደ እሱ እንድትመጣ ከጠራት በኋላ ወንበር ላይ አስቀምጦ የተለያዩ የኮምፒውተር ተግባራትን እያስተማራት ሳለ የእሱ ረዳት እንደመሆኗ የተለያዩ የቢሮ ፕሮግራሞችን እንደምትሰራና የባንክ ካርዶቹንም በሙሉ እንደምትቆጣጠር ይነግራታል። ጂና በእሷ ላይ ባለው እምነት በጣም እየተገረመች እሱን ላለማስከፋትና ጠንክራ ለመስራት ለራሷ ቃል ትገባለች። በሌላ በኩል ጂያዌ ከተወሰኑ ወሮበሎች ጋር ሆኖ ፍቅረኛውን ስለወሰደበት በኢንሺን ላይ በጣም ተናዶ ስለነበረ ዱርዬ ጓደኞቹ ምንም እንዳይጨነቅና እነሱ ችግሩን እንደሚፈቱት ይነግሩታል። በቀጣዩ ትዕይንት አላርሙ ከእንቅልፏ ቢቀሰቅሳትም አላርሙን በማጥፋት ወደ እንቅልፏ የተመለሰችው ጂና የፊልም ዳይሬክተሩ ደውሎ ለምን እንዳረፈደች እየተቆጣ ሲጠይቃት እንዳትባረር የፈራችው ጂና ይቅርታ እየጠየቀች ወደ ስራዋ ትሄዳለች። የፊልሙ ቀረጻ ቢጀምርም የፊልሙን script ስላላጠናችው ዳይሬክተሩን የበለጠ ታበሳጨዋለች። ከዚህ በኋላ ዋናውን ተዋናይ መሳም ያለባትን ትዕይንት ለመቅረጽ እየተዘጋጁ ሳለ በቅጽበት ኢንሺን ብቅ ብሎ ሊወስዳት ይሞክራል። የእሱ ረዳት እንደሆነችና እንዲህ አይነት ስራ መስራት እንደማያስፈልጋት ሲነግራት እሷ ግን በጣም ተናዳ የተዋናይነት ስራዋን መስራት እንደምትፈልግና ምንም እንኳን ትንሽ ሚና ቢሆንም ስራዋን እንደምታከብር ትነግረዋለች። ሁለቱ ብዙ ከተከራከሩ በኋላ ኢንሺን ሀሳቧን እንደማትቀየር ሲረዳ ተናዶ ጥሏት ይሄዳል። ከስራ በኋላ ጂና ወደ ኢንሺን ቤት ስትመለስ እሱ ግን ሊያናግራት ፈቃደኛ ስላልሆነ በዚህ ሕፃን ባህሪው ተበሳጭታ ለጊዜው ብቻውን ልትተወው ትወስናለች።
መሸት ሲል በብዙ ሴት አድናቂዎቹ ተከቦ ስታየው ለእሱ እንደማትመጥን ሆኖ የተሰማት ጂን ኢንሺን እንደሚወዳት ነግሯት እንደማያውቅ ስታስብ ጥላው ለመሄድ ትወስናለች። ልቧ ተሰብሮ እያለቀሰች መንገድ ላይ ስትሄድ በንዴቷና በጭንቀቷ ብዛት አዙሯት ትወድቃለች። በቀጣዩ ትዕይንት ጂና የኢንሺን ቤት ውስጥ ስትነቃ እሱ ሲንከባከባት ትመለከትና መድኃኒት ሰጥቷት ካስተኛት በኋላ እሱ ሶፋው ላይ ይተኛል። ከቆይታ በኋላ ጂን ቀድማው ስለነቃች ወደ እሱ ቀርባ ፊቱ ላይ መሳም ትጀምርና በኋላ ላይ ልታሾፍበት እንድትችል ፎቶም ስታነሳው እንደተኛ ሲያስመስል የነበረው ኢንሺን በድንገት አቅፏት በጣም ስለሚወዳት ድጋሜ እንዳይጣሉ ይነግራታል። ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን። ከጥቂት ቀናት በኋላ ኢንሺን ከጠበቃው ጋር ሆኖ በጣም ችግር ውስጥ ሊከተው የሚችል ድርብ ውል እንደፈረመ ስትነግረው ኢንሺን ግን ሲፈርም ስለማያስታውስ ግራ ገብቶት ሳለ በዚህ መሃል ጂና መጥታ ውሉን በሱ ምትክ የፈረመችው እሷ እንደሆነች ስትናገር ኢንሺን በጣም ተናዶ በድርጊቷ ይቆጣል። ጠበቃውም የማሸነፍ እድል እንደሌለውና ለካሳ ብዙ ገንዘብ ሊከፍል እንደሚችል ስትነግረው ኢንሺን በጣም ስለተናደደ ጂናን ከስራ ያባርራታል። ልቧ የተሰበረው ጂና ወደ ውጭ ወጥታ እያለቀሰች ሳለ ጂያዌ ወደ እሷ ቀርቦ ምን እንደተፈጠረ ሲጠይቃት በሐዘኗ ምክንያት እንደማገጠባት የረሳችው ጂና ሙሉውን ሁኔታ ታስረዳዋለች። በዚያ ቅጽበት ኢንሺን ሲመጣ ሁለቱን አብረው በማየት ይበሳጫል። በኋላ ላይ ጂና በድርጊቷ ተጸጽታ ችግሩን በራሷ ለመፍታት ትወስንና ሜይን ለማግኘት ሄዳ ኢንሺንን እንድትረዳው ትለምናታለች። ታዋቂዋ ተዋናይ እሱን እንደምትወደው ጂና ስለምታውቅ ኢንሺንን ከረዳችው ከእሱ እንደምትለይ ቃል ትገባላታለች። ከብዙ ማግባባት በኋላ ታዋቂዋ ተዋናይ ሜይ ትስማማና ጂና ወደ ቤቷ ስትመለስ ከኢንሺን ጋር የነበራትን የልጅነት ጊዜ እያስታወሰች ማልቀስ ትጀምራለች። እንደውም የልጅነት ጓደኛዋ እንደሆነ ሁሌ ታውቅ እንደነበር፣ ነገር ግን መጀመሪያ ስኬታማ ሆና ለእሱ የምትመጥን ሴት መሆን ስለፈለገች ስለ ልጅነታቸው እንዳላስታወሰች እንረዳለን። ትውስታዋ ላይ ኢንሺን በልጅነቱ ወፍራም ስለነበረ ሲበደል እሷ እንዴት እንደተከላከለችለት እንመለከታለን። ቆይቶ ጂና እቃዎቿን ለመውሰድ ወደ ኢንሺን ቤት ስትሄድ ከሜ ጋር እየሳቀና መጠጥ እየጠጣ እሷን ለማስቀናት ሆን ብሎ ከተዋናይቷ ጋር ፍቅር የያዘው ይመስል ሜን ያቅፋታል። ጂና ወደ ቀድሞ ፍቅረኛዋ የተመለሰች ስለመሰለው ጂና እቃዋን ከሰበሰበች በኋላ ከቤቱ እንድትወጣ ነግሮ ያባረራታል። ይህ ድርጊቱ ጂናን በጣም ስላስከፋት በዝናብ ውስጥ ሆና ስታለቅስ ሁልጊዜ በአቅራቢያዋ የሚገኘው ጂያዌ ይህንን እንደ ጥሩ አጋጣሚ በመጠቀም ወደ እሷ ይቀርባል። ምን እንደተፈጠረ ከጠየቃት በኋላ ወደ ኢንሺን እንዳትመለስ እየመከረና ሁሌም ከጎኗ እንደሚሆን ቃል ገብቶላት ያቅፋታል። ቆይቶ ቤት ውስጥ ጂና በሁሉም ነገር ራሷን እየወቀሰችና ኢንሺንን እያስታወሰች መጠጥ መጠጣት ጀምራለች። በቀጣዩ ቀን ጠዋት ከእንቅልፏ ስትነቃ ከኢንሺን የተላከላትን መልእክት ስታዳምጥ ጠበቃው ጉዳዩን በጥሩ ሁኔታ እየያዘች ስለሆነ ተሳስታ ስለፈረመችው ውል እንዳትጨነቅ ይነግራትና የባንክ አካውንቶቹ ስለታገዱ ምግብ ገዝታ ይዛለት እንድትመጣ ይጠይቃታል። ጂና መልእክቱን ስትሰማ በደስታ ተስማምታ ልትወጣ ስትል ጂያዌ በድንገት ይመጣና የወር አበባ ላይ እንደሆነች ስለተረዳ እንድታርፍና እሱ እንደሚንከባከባት ይነግራታል። ከቀናት በኋላ ጂና ጂያዌን በልደቱ ቀን ልታገኘው ስትሄድ ስጦታም ይዛለት ትሄዳለች። በቅርብ ጊዜ ጥሩ የትወና ሚናዎችን እያገኘና በጣም ታዋቂ እየሆነ እንደመጣ የተገነዘበችው ጂና በኩባንያው ውስጥ ከሱ ጋር እንደ ዋና ሴት ተዋናይ እንድትሰራ ሀሳብ ሲቀርብላት ጂና ትስማማለች። ከደቂቃዎች በኋላ ጋዜጠኞች መጥተው ሲከቧቸውና ስለ ግንኙነታቸው ሲጠይቋቸው ጂና ጥያቄውን መመለስ ስላልፈለገች ችላ ብላ ለመሄድ ብትሞክርም ጂያዌ ግን ፍቅረኛው እንደሆነች ለጋዜጠኞቹ ይነግራቸዋል። በሌላ በኩል ኢንሺን በውሉ ጉዳይ በጣም ተክዞ የነበረ ሲሆን ጂናንና ጂያዌን አብረው ሆነው ሲያይ ሀዘኑ በእጥፍ ይጨምራል። እንደውም የዛን ቀን የእሱም ልደት ስለነበረ አንዳንድ የስራ ባልደረቦቹ ልደቱን ለማክበር ኬክ ይዘውለት ሲመጡ እንደተከፋ ያየችው ረዳቱ ስለተሳሳተው ውል ብዙም እንዳይጨነቅና ሁሉም ነገር ለበጎ እንደሆነ ስትነግረው ትንሽ እፎይታ ተሰምቶት ኢንሺን ልደቱን ከባልደረቦቹ ጋር ሆኖ ያከብራል። በቀጣዩ ትዕይንት ከጂያዌ ኩባንያ አንድ ወኪል ለጂና የስራ ውል ይሰጣታል። ወረቀቱ ሙሉ በሙሉ በእንግሊዝኛ እንደሆነ ብታስተውልም ምንም ሳታነብ ዝም ብላ ትፈርመውና ቆይቶ በቀረጻ ወቅት ዳይሬክተሩ የመሳሳም ትዕይንት እንዲሰሩ ሲጠይቃቸው ጂና ምቾት ስላልተሰማት ትዕይንቱን ለመስራት ፈቃደኛ አልነበረችም። ጂያዌ ግን በመሳሳም ብቻ ስላልረካ አብረው ሲተኙ የሚያሳይ ትዕይንት እንዲሰሩ ሲወስን ጂና እምቢ ብትለውም በግድ ሊያስገድዳት ይሞክራል። በዚህ ጊዜ ኢንሺን ሲያያቸው በንዴት ጂያዌን ገፍቶ ጥሎት እሷን ይዟት ይሄዳል። ይህ የኢንሺን ድርጊት ጂናን ያስደሰታት ሲሆን ኢንሺን ሁሌም ሊረዳት እንደሚመጣ ትገነዘባለች። ወደ ቤት ሲመለሱ ከቀድሞ ፍቅረኛዋ ጋር በመሆኗ ሲቆጣት እሷ ላይ የማይጨክነው ልቡ እምቢ ብሎት አኩርፋ የተቀመጠችውን ጂናን ለማስደሰት ጣፋጭ ምግብ ያዘጋጃል።
ጂና ምግቡ በጣም ስለጣፈጣት እሱን ስለመሳም ማሰብ ስለጀመረች ከምግቡ በኋላ ተቃቅፈው ቆመው ሳለ ዳግመኛ እንዳይጣሉ ትጠይቀዋለች። በቀጣዩ ቀን ኢንሺን እና ጂና ለእራት በአንድ ውብ ሬስቶራንት ለመገናኘት ወስነው ጂና በቦታው እሱን ስትጠብቀው በዚያው ሰዓት ረዳቱ እሱን ያጠመደው ሰው ኃይሉን እንደሚባልና ይህ ሰው የጂና የቅርብ ጓደኛዋ የቀድሞ ፍቅረኛ ሲሆን ሁሉም በኮሌጅ ጊዜ የክፍል ጓደኞች እንደነበሩ ትነግረዋለች። በተጨማሪም እነዚህ ሰዎች በጂና ቤት አካባቢ በካሜራ ላይ በተደጋጋሚ እንደታዩ ለኢንሹን አስረድታ ይህ ነገር ጂናን በዚህ ሴራ ውስጥ እጇ ሊኖርባት እንደሚችል ያሳያል ብላ ረዳቱ ትታው ትሄዳለች። ኢንሺን ይህንን ሲሰማ ቢደነግጥም ጂና እንዲህ አይነት ነገር ታደርጋለች ብሎ ማመን ከብዶት በዚያ ምሽት ጂና ለእራት ሬስቶራንቱ ላይ ብትጠብቀውም ኢንሺን ግን ቤት ውስጥ ሆኖ እሷ በእርግጥ ከታው ከሆነ ምን ማድረግ እንዳለበት ያስባል። ለተወሰነ ጊዜ ከጠበቀችው በኋላ ኢንሺን ስላልመጣ ጂና ከሬስቶራንቱ ስትወጣ ከኃይሉንና ከጓደኞቹ ጋር ትጋጫለች። ወዲያውኑ ጃይዌን ብቅ ብሎ የሴራው ጠንሳሽ እሱ እንደሆነ ይነግራትና ኢንሺን ትታ ከእሱ ጋር እንድትሆን እየገፋፋ በግድ ሊወስዳት ይሞክራል። ነገር ግን መጥፎ ነገር ከማድረጉ በፊት ኢንሺን ብቅ ብሎ ወሮ በሎቹን ብቻውን ተዋግቶ ካሸነፋቸው በኋላ እሷን ይዟት ይሄዳል። ቆይቶ ጂና ሁሉም ነገር የጃይዌ ጥፋት እንደነበርና ኃይሉን ቀጥሮ እሱን ያጠመደው እሱ እንደሆነ ስታስረዳው ኢንሺን እሷን በመጠርጠሩ የጥፋተኝነት ስሜት ተሰምቶት ይቅርታ ከጠየቃት በኋላ የፍቅር ጓደኛው እንድትሆን ሲጠይቃት በደስታ ትስማማለች። በመጨረሻም ግንኙነታቸውን በፍቅር ለማጽናት ተስማምተው ኢንሺን እና ጂና እንደ ጥንዶች አብረው መኖር ጀምረው ምንም እንኳን ትወና ስራ ባይሰሩም ህይወታቸው ግን በጣም የተሟላ ነበር። ጂና ነፃ ጊዜዋን ለመጠቀም ዘፈን መጻፍ ስትጀምር ኢንሺንም በዚህ በመነሳሳት በግጥሙ ይረዳትና ዘፈኑን ሰርተው ሲጨርሱ ቀድተው ለህዝብ ለማውጣት ይወስናሉ። አንድ ቀን ጃይዌ ጂናን አስቸኳይ ነው ብሎ ለስብሰባ ጠርቶ የእሱ ኩባንያ አባል እንደመሆኗ ለኢንሺን ዘፈን በመጻፏ ስህተት እንደሰራች ያስረዳታል። ከዚያም ወደ አሜሪካ አብራው እንድትሄድ ሲጠይቃት እምቢ ያለችው ጂናን የኢንሺን ስራ አስቀድሞ ማበላሸቱንና እሷ ካልተስማማች ደግሞ ሙሉ በሙሉ እንደሚያጠፋው በመንገር ያስፈራራታል። ከዚያ በኋላ የኢንሺንን አንዳንድ ፎቶዎች በማሳየት እነዚህ ፎቶዎች ከተሰራጩ ስሙን የበለጠ እንደሚያጠፉት ይነግራታል። ምስኪኗ ጂና በሰማችው ነገር ደንግጣ ሳትወድ በግድ አብራው ወደ አሜሪካ ለመሄድ ትስማማለች። ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።